ይህ ክፍል 8 የተጅዊድ ትምህርት ነው።
بسم الله، الحمد لله، والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ከዚህ ቀጥሎ ያሉትን ደርሶች ደግሞ ተጥቢቅየን ተግባራዊ አፈጻጸሙንና በኪታቡ አሕካሙን በተማርነው መሰረት ወደ ተጥቢቅና ወደ ተግባር እየመነዘርን ኢንሻአላህ እንማማራለን ማለት ነው። ምክንያቱም ተጅዊድ ብሎ ማለት ሉገተን እንደተነጋገርነው አተሕሲኑ ማሳመር ነው ተባብለናል። ማሳመር አቀራርን ማሳመር ነው በአላህ ቁርአን ላይ። ይሄ ተሕሲን የሚባለው ጉዳይ ደግሞ በተግባርና በሙከራ በክትትል ከዑለማዎች በመንቀል ከነሱ ላይ ቀጥታ በመውሰድ የሚገኝ ጉዳይ ነው ማለት ነው። ፈሊዛሊክ ሁክሙ ራሱ አሕካሙን ዝርዝር አሕካሙን ማወቅ ፈርደል ኪፋያ ነው ይላሉ ዑለማዎች። ላኪን አልዐመለ ወልአዳአ ቢሂ በሱ መስራትና ቁርአንን በህጉ መሰረት ተግባራዊ አድርጎ መቅራት ግን ፈርደል ዐይን ነው፣ የነፍስ ወከፍ ዋጅብ ነው። ካሁን በፊትም እንደተመለከትነው ማለት ነው። ይህ ጉዳይ በተግባርና ራስን በማሰልጠን ምላስን ትኩረት አድርጎ ተከታትሎ በመጠበቅ የሚገኝ እና የሚወሰድ መሆኑን ነው ዑለማዎቻችን የሚያስተምሩት ማለት ነው። ስለዚህ ኢብን አልጀዘሪ ዐለይሂ ረሕመቱላህ እዚህ ላይ ምንድነው የሚሉት? ወለይሰ በይነሁ ወበይነ ተርኪሂ ኢላ ሪያደቱ ምሪኢን ቢፈኪሂ ይላሉ። እሱና ተጅዊድ እና እሱን መተው መካከል ምላስን ማሰልጠን እንጂ ሌላ ዘዴ የለውም ይላሉ። ምላሱን ሰውየው እንዴት ማንበብ እንዳለበት፣ እንዴት መማር እንዳለበት በትኩረት ተከታትሎ ምላሱን ያሰለጠነ እንደሆነ የተጅዊድና የተሕሲን ባለቤት ይሆናል ማለት ነው። ቁርአንን በተርቲል ከሚቀሩት ሰዎች ይሆናል። ዝም ብሎ አሕካሙን ብቻ ማወቅ በቂ አይደለም። ስለዚህ ይህን ትኩረት በማድረግ ተግባሩን ኢንሻአላህ አብረን እንማማረዋለን ማለት ነው። ተግባሩን ስንማር ምክንያቱም ተጅዊድ ዋና ዋና ርዕሶች አሉት። እነዚያ ዋና ዋና ርዕሶቹ የመጀመሪያው ዑለማዎች ባስቀመጡት መሰረት ኑን አሳኪና ወተንዊን ናት። ኑን አሳኪና የመጀመሪያ ባብ ትኩረት ሊደረግባት የሚገባና የተጅዊድ አሕካም ጸሐፊዎች በሙሉ ትኩረት አድርገው ግንባር ቀደም አድርገው የጻፏትና አሕካሟን ዘርዝረው ያስቀመጧት ናት። ኑን ሳኪናን አሕካሟን በተግባር እንማራታለን ማለት ነው። እንደዚሁም ተንዊንን በተግባር እንማረዋለን በአራቶቹም ህጎቿ ማለት ነው። ቀጥሎ ቢኢዝኒላህ ዋና ዋና ርዕሶቿ ከሚባሉት ደግሞ ሙዱድ አለ፣ መሳቢያ የመሳብ ህግጋቶች ማለት ነው። የት ቦታ ላይ ይሳባል፣ ማን ማንስ ይሰኛሉ፣ እንዴትስ ይሳባል የሚለውን እንመለከታለን። ቀጥለን ኢንሻአላሁ ተዓላ ላሙ አል እንመለከታለን። ከዚያ በፊት ከላሙ አል በፊት ከኑን ሳኪናና ተንዊን ጋር ስለሚያያዝ ኑን ሙሸደዳንና ሚም ሙሸደዳን እንመለከታለን። እንደዚሁም ሚም ሳኪናን እንመለከታለን ቢኢዝኒላህ። ከዚያ ያው አሁን ባልኳቸው መሰረት ላሙ አልን እንመለከታለን። ኢንሻአላህ እንደየወቅቱ ደግሞ ሲፋት አልሑሩፍን የፊደላቶችን ባህሪያቶች ምን መሆን አለባቸው፣ የትስ ቦታ ማን ይወፈራል፣ ማን ይቀጠናል፣ የት ቦታ ይወፈራል፣ የት ቦታ ይቀጠናል የሚለውን ደግሞ እንመለከታለን ማለት ነው። شروعا إلى المقصد على طول. أولا أقرأ مقطعا بإذن الله تعالى وسأبين من خلال المقطع الدرس التالي بإذن الله. مقطع كقرآن اقرأ لهن بزيا بمقطع مسرت وسط يالوتن የአሕካም የኑን አሳኪናን ሁክሞች አራቶቹንም እንመለከትና እነዚያን አሕካሞች በተገቢው ከተመለከትን በኋላ ወደሚቀጥሉት ደግሞ እናልፋለን። አሁን የምቀራላችሁ ሱራ ሱረቱ ሙሐመድ من البداية ከመጀመሪያ እስከ 18ኛ አያት ድረስ አነበውና ከዚያ ውስጥ አሕካም ኑን ሳኪናን ብቻ እየለየን እንመለከታለን ማለት ነው። ከአንደኛ አያት እስከ 15ኛ አያት ድረስ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الذين كفروا وصدوا عن سبيل الله أضل أعمالهم. والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم. كذلك يضرب الله للناس أمثالهم. فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق فإما منا بعد وإما فداء حتى تضع الحرب أوزارها. ذلك ولو يشاء الله لانتصر منهم ولكن ليبلو بعضكم ببعض. والذين قتلوا في سبيل الله فلن يضل أعمالهم. سيهديهم ويصلح بالهم ويدخلهم الجنة عرفها لهم. يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم. والذين كفروا فتعسا لهم وأضل أعمالهم. ذلك بأنهم كرهوا ما أنزل الله فأحبط أعمالهم. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم. دمر الله عليهم وللكافرين أمثالها. ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم. أعزائي الكرام، እንግዲህ በነገርኳችሁ መሰረት ከዚህ መቅጣዕ ላይ ያሉትን የኑነ ሳኪና ወይም የተንዊንን አሕካሞች ነው የምናወጣው ማለት ነው። በትኩረት ተከታተሉኝ። በነገራችን ላይ ለማስታወስ ያክል ኑነ ሳኪና ብሎ ማለት هي النون المجزومة ሱኩን የተደረገች ኑን ማለት ነው። ተንዊን ብሎ ማለት ደግሞ ሱኩን የሆነች ኑን ከስም ስምን ተከትላ የምትመጣ፣ የአረብኛ ቃላቶች እንግዲህ ከስም ከግስና ከፊደል ነው የሚመሰረቱት። ፊደል ሆኖ ለትርጉም የሚመጣ ወይም አያያዥ ብለን የምንጠራው ማለት ነው። ስለዚህ ስምን ብቻ መጨረሻ ላይ ተከትላ የምትመጣ ሱኩን ሁና የምትነበብ ኑን፣ በጽሁፍ የማትታይ በምላስ ላይ ግልጽ የምትሆን ኑን ተንዊን ተብላ ትጠራለች። ይቺ ኑን ሳኪና ወይም ተንዊን አራት ሁክሞች እንዳሏት ተነጋግረናል። አንደኛው ኢዝሃር ነው። ኢዝሃር ብሎ ማለት ፊደሊቷን ንጹህ አድርጎ ማውጣት ማለት ነው። هو النطق بكل حرف من مخرجه፣ ግልጽ አድርጎ ማውጣት ማለት ነው። ይሄ ኢዝሃር የሚባለው ህጓም የራሱን የቻሉ ፊደላቶች አሏት። ስድስት ፊደሎች ናቸው። ሐምዛ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኻ እና እነዚህ ፊደላቶች ስድስት ፊደላቶች ጋር የመጣች ጊዜ ግልጽ ተደርጋ የምትነበብበት ኑነ ሳኪና ወይም ተንዊን ኢዝሃር ተብሎ ይጠራል።
ሁለተኛው ሁክሟ ኢድጋም ተብሎ ይጠራል። ኢድጋም ማለት ደግሞ መጨፍለቅ ማለት ነው። አማርኛ ትርጉሙ ኑነ ሳኪናን ከሚቀጥሎ እሷን ተከትሎ ከመጣው ፊደል ጋር ጨፍልቆ ማንበብ ማለት ነው። ሁለት ባህሪ እንዳላቸው ተነጋግረናል። ኢንሻአላህ ኢድጋም ቢጉናና ኢድጋም ቢገይሪ ጉና ወይም إدغاما كامل ና إدغاما ناقص፣ ጎዶሎ ኢድጋም ወይም ሙሉ ኢድጋም፣ ሙሉ መጨፍለቅ፣ ጎዶሎ መጨፍለቅ፣ ወይም ደግሞ ከአፍንጫ ጋር ከሚወጣ ድምጽ ጋር አያይዞ ማንበብና ሙሉ በሙሉ ኑኒቷን ከሚቀጥለው ፊደል ጋር ጨፍልቆ እሷ መኖሯን ሳያሳውቁ ማንበብ ሁለት ባህሪዎች አሏት። إدغاما كامل ና إدغاما ناقص በመባል ይታወቃል። ሁለተኛ ባህሪዋ ሲሆን ሶስተኛው ባህሪዋ ኢቅላብ ነው። ኢቅላብ ብሎ ማለት ደግሞ ኑን አሳኪና ወይም ተንዊንን ወደ ሚምነት መገልበጥ ማለት ነው። አንድ ፊደል ዘንድ ብቻ ነው ይሄ የሚከሰተው። ኑን አሳኪና ቀጥሎ ባ የመጣ እንደሆነ ወደ ሚምነት መገልበጥ ማለት ነው። ይሄ ኢቅላብ ሲባል አራተኛ ባህሪዋ ኢኽፋ ነው። ኢኽፋ ደግሞ ኢዝሃርና ኢድጋም መካከል ያለ ባህሪ ነው። ኢድጋም ግልጽ ከማድረግና ከመጨፍለቅ መካከል ያለ ባህሪ ነው ማለት ነው። ሸዳ ሳይኖር የኑን ሲፈት ብቻ ኑሮ ማንበብ። ይሄም 15 ፊደሎች አሏቸው። በአልቡርሃን እንትኑ ላይ ተምረነዋል። ስለዚህ አሁን እነዚህን አራት ህጎችን አሁን በቀራሁት መቅጣዕ መሰረት እዚህ የቀራሁት መቅጣዕ ውስጥ እየአስታወስኩኝ እያወጣሁ ነግራችኋለሁኝ። ሌላው የአቀራር ሂደታችሁ ላይ እየተገበራችሁት ትሄዳላችሁ ማለት ነው። እየተገበራችሁት ትሄዳላችሁ። الذين كفروا وصدوا عن سبيل الله ስንል عن سبيل الله ተመልከቱ። አሁን عن ላይ ኑን ሳኪን አለች። ቀጥሎ ማን መጣ? ሲን መጣ። ይሄ ማለት من حروف الإخفاء ነው ሲን። ምክንያቱም حروف الإخفاءዎችን የሚሰበስብልን በይት صف ذا ثنا كم جاد شخص قد سما ሲል ሲን መኖሯን ነግሮናልና ከኑነ ሳኪና በኋላ ሲን ስለመጣች ኑነ ሳኪና ኢኽፋ ተደርጋ ትነበባለች። عن سبيل الله أضل أعمالهم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم وهو الحق من ربهم ስንል ደግሞ ሁለተኛው ወይም ሶስተኛው ሁክም ሁለተኛው ሁክም ላይ ገባን ማለት ነው። من ربهم ኢድጋም ሚን ላይ ኑነ ሳኪና አለች። ከኑነ ሳኪናው ቀጥላ ማን መጣች ማለት ነው? ከኑነ ሳኪና ቀጥሎ ማን መጣ? ራ መጣ። ራ من حروف الإدغام ነው። ከኢድጋም ፊደሎች አንዱ ስለሆነ إدغاما كامل ይደረጋል። ሙሉ በሙሉ ኑኒቷን ራዋ ጋር ጨፍልቀን እናነባታለን። وهو الحق من ربهم ሁለተኛ ሁክም አገኘን ማለት ነው። كفر عنهم سيئاتهم وأصلح بالهم ተመልከቱ። كفر عنهم ስንል ደግሞ عن ኑነ ሳኪና ቀጥሎ ማን መጣ? ሃ መጣ ማለት ነው። ሃ ደግሞ من حروف الإظهار ነው። ከኢዝሃር ፊደላቶች አንዱ ነው። ምክንያቱም የኢዝሃር ፊደላቶችን ቅድም ስንቆጥር همز فهاء ሁለተኛ ደረጃ ላይ ማለት ነው። همز فهاء ثم عين حاء مهملتان ثم غين خاء እነዚህ የኢዝሃር ፊደላቶች ናቸውና ሀምዝ ማን ነው ሃ ስለመጣ ከኑነ ሳኪና ቀጥሎ ኑነ ሳኪና ምን መደረግ አለባት? ግልጽ ሆና መነበብ አለባት። ከዚያ ቀድመን بما نزل على محمد وهو الحق ስንል بما نزل على محمد وهو الحق محمد ዳሉ ላይ ተንዊን አለ ተመልከቱ። ቀጥሎ ማን መጣ? የጉና ፊደል ዋው መጣ ማለት ነው። ሙሐመድን ተመልከቱ። ኑነ ሳኪና እዚህ ተንዊን ነበረችና ቀጥሎ ዋው በመምጣቱ ኢድጋም ተደርጎ ይነበባል። ኢድጋሙ إدغام ناقص ነው። من ربهم ስንል ደግሞ ኑነ ሳኪና ቀጥሎ ማን መጣ? ራ ስለመጣ إدغاما كامل ተደርጎ ይነበባል። የኢድጋም ናቅስ ፊደሎች አራት ናቸው። ينمو የሚል ቃል ይሰበስባቸዋል። ያ፣ ኑን፣ ሚም፣ ዋው ማለት ነው። የኢድጋም ናቅስ ፊደሎች ደግሞ ሁለት ናቸው፣ ላምና ራ ናቸው። ስለዚህ ኢድጋም ናቅስም ኢድጋመን ካሚልም እዚሁ ላይ አገኘን ማለት ነው። عنهم ላይ ኢዝሃር አገኘን። ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم። ተመልከቱ እዚህም اتبعوا الحق من ربهم ስንል ሚን ኑነ ሳኪና አለች፣ ቀጥሎ ራ መጣ፣ إدغاما كامل ተደርጎ ይነበባል። كذلك يضرب الله للناس أمثالهم كذلك يضرب الله للناس أمثالهم فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم። ተመልከቱ حتى إذا أثخنتموهم። ይሄ ደግሞ ቀጥሎ የመጣው من حروف الإخفاء ታእ ስለሆነች ኑን ሳኪና ኢኽፋእ ተደርጋ ትነበባለች። أي بصفة بين صفتي الإظهار والإدغام ኢድጋምና ኢዝሃር መካከል ያለ ባህሪ ሰጥተናት ጉናን ጠብቀን እናነባለን። ከኑን ሳኪና ቀጥላ የመጣችው من حروف الإخفاء ታእ ስለሆነች ማለት ነው። حتى إذا أثخنتموهم فشدوا الوثاق فإما منا بعد። انظروا منا بعد መነን ስንል ተንዊን አገኘን ማለት ነው። ቀጥሎ ማን መጣ? ባ መጣ። ተንዊንና ኑነ ሳኪና ከነሱ ቀጥሎ የመጣው ፊደል ባ ከሆነ ደግሞ ምን አይነት ሁክም ይሰጣታል? ኢቅላብ የሚል ስያሜ ይሰጠዋል። ኢቅላብ ማለት ደግሞ ኑነ ሳኪናን ወይም ተንዊንን ከኑንነት ወደ ሚምነት መገልበጥ ማለት ነው። አሁን ፈኢማ መነን ባዕዱ ብለን አይደለም የምናነበው። ፈኢማ መነን ባዕዱ መነም ባዕዱ። አዎ ከናፍራችንን አገናኝተን ጉናን ጠብቀን እናነባለን ማለት ነው። ወኢማ ፊዳአን ሐታ ተضع الحرب أوزارها። ወኢማ ፊዳአን ስንል ደግሞ ተንዊን መጣች አይደል? ቀጥሎ ማን መጣ? ሓ መጣች። ሓ من حروف الإظهار እንደሆነች ተነጋግረናል። من حروف الإظهار ሓ ናትና ይቺ ተንዊን ግልጽ ተደርጋ መነበብ አለባት። همز فهاء ثم عين حاء ብለን ከ حروف الإظهار ከስድስቶቹ ሓእን ቆጥረናታልና ተንዊን ሓ ዘንድ ግልጽ ተደርጋ ተነበበች ማለት ነው። حتى تضع الحرب أوزارها ذلك ولو يشاء الله لانتصر منهم። ተመልከቱ አሁንም لانتصر ከኑነ ሳኪና ታ ቀጥላ መጣች። ታ من حروف الإخفاء ስለሆነች ኑነ ሳኪና አሁንም ኢኽፋእ ተደርጋ መነበብ አለባት ማለት ነው። ولو شاء الله لانتصر منهم ስንል ደግሞ ኑነ ሳኪና ቀጥሎ ማን መጣ? ሃ ፊደል መጣች። ሃ الصدر ማለት ነው። ሃ ፊደል ደግሞ አሁንም من حروف الإظهار ነውና ግልጽ ተደርጎ ይነበባል። ولكن ليبلو بعضكم ببعض ولكن ليبلو ولكن ليبلو ተመልከቱ ኑነ ሳኪና ቀጥሎ ማን መጣ? ላም መጣ ማለት ነው። من حروف الإدغام الكامل ሁለቶቹ ናቸው ብያችሁ ነበረ፣ ላምና ራ። እዚያ ላይ من ربهم ኑነ ሳኪና ሙሉ በሙሉ ጨፍልቀን ራዋ ጋር አንብበናት እንደነበረ ሁሉ እዚህም ደግሞ ولكن ليبلو ولكن ليبلو የነበረውን ኑኒቷን ሙሉ በሙሉ ከላም ጋር ጨፍልቀን ስላነበብናት إدغاما كامل የሚባለውን ሁክም እዚህ ላይ አገኘን ማለት ነው። جميل። ولكن ليبلو بعضكم ببعض والذين قتلوا في سبيل الله ተመልከቱ ببعض والذين ببعض ስንል ተንዊን አለ። ቀጥሎ ማን መጣ? ዋው መጣ። ዋው ደግሞ من حروف الإدغام الناقص ነው። ከኢድጋም الناقص ፊደላቶች አንዱ ስለሆነ አሁንም ተንዊን ኢድጋም አድርገን እናነባታለን ነው። والذين قتلوا في سبيل الله فلن يضل أعمالهم። فلن يضل ተመልከቱ። አሁንም فلن ስንል ኑነ ሳኪና አለች። ቀጥሎ ማን መጣ? ያ መጣ። ያ ደግሞ من حروف الإدغام الناقص ينمو ካሉ ፊደላቶች የመጀመሪያ ቁጥር ላይ ያለችዋ ስለሆነች ኑነ ሳኪና አሁንም إدغام ناقص አድርገን እናነባታለን ነው። جميل أيها الأحبة። سيهديهم ويصلح بالهم ويدخلهم الجنة عرفها لهم يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። ተመልከቱ። አሁንም من حروف الإخفاء ታ ከኑን ሳኪና ቀጥላ ነው የመጣችው። إن تنصروا الله ስንል إن ኑን ሳኪና ናት፣ ታ መጣች ማለት ነው። እንደገና تنصروا ስንል አሁንም ኑን ሳኪና ቀጥሎ ማን መጣ? ሷድ መጣ። ምክንያቱም እዚያ ላይ የኑን ሳኪና ፊደላቶችን ስንቆጥር صف ذا ثنى كم جاد شخص قد سما دم طيبا زد في تقى ضع ظالما የሚለው ፊደላቶች የቃል መጀመሪያዎቹ ላይ ኑነ ሳኪና ማን ነው ስላሉ ሷድ من حروف الإخفاء ስለሆነች إن تنص ስንል ኑነ ሳኪና ከኢኽፋ حكم ይዛ ትነበባለች። والله ينصركم ويثبت أقدامكم والذين كفروا فتعسا لهم وأضل أعمالهم። እዚህ ጋር ደግሞ ሌላ حكم እናገኛለን። فتعسا لهم ተንዊን ቀጥሎ የኢድጋመን ካሚል ፊደል ላም ስለመጣ ኢድጋመን ካሚል አድርገን እናነባዋለን። تعسا لهم ብለን ሲላ تعسن لهم ነበር አይደል? تعسا لهم ብለን እናነባዋለን ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم። እዚህ ጋር ደግሞ أيها الأحبة ما أنزل الله ما أنزل الله ስንል ተመልከቱ። أنزل አሁንም ኑነ ሳኪና ቀጥሎ የመጣው ዛይ ነው። ዛይ ደግሞ من حروف الإخفاء ነው። ኑነ ሳኪናን ኢኽፋ አድርገን እናነባታለን ነው። أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم فينظروا أفلم يسيروا في الأرض فينظروا ين ኑነ ሳኪና አለች። ቀጥሎ ዛ መጣ። ዛ من حروف الإخفاء ነው። በይቱ ላይ እንደተመለከትነው ضع ظالما ስንል እንደተመለከትነው ማለት ነው። وكيف كان فينظروا كيف كان عاقبة الذين من قبلهم من ስንል ኑነ ሳኪና አለች። قبلي ስንል አሁንም ቃፍ من حروف الإخفاء ስለሆነች ኑነ ሳኪና ኢኽፋ ተደርጋ ትነበባለች ማለት ነው። دمر الله عليهم وللكافرين أمثالها دمر الله عليهم وللكافرين أمثالها ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم። ከዚህ መቅጣዕ ላይ ስለ ኑነ ሳኪናን በተመለከተ ያሉት አሕካሞች እንግዲህ እነዚህ ናቸው። አሁን ከዚህ ላይ ተልኺስ ያደረግነው ኢኽፋእን አግኝተናል በሰፊው፣ ኢድጋምን በሁለቱም መልኩ አግኝተናል። ኢድጋም ናቅስ ተንዊንም ላይ ኢድጋም ናቅስ ኑነ ሳኪናም ላይ አድርገናል አግኝተናል። ኢድጋመን ካሚል አግኝተናል በሁለቱም መልኩ ማለት ነው። ላምም ላይ ራእም ላይ የተንዊንንም የኑነ ሳኪናንም አግኝተናል። ሚን ረቢሂም ስንል የኑነ ሳኪናን አገኘን።
ምንድነው ፈተዕሰለሁም ስንል የተንዊንን አገኘን ማለት ነው። ጀሚል። የኢዝሃርንም አግኝተናል። ከየትኛው ፊደል ላይ? አንሁም ስንል አግኝተናል። ሐእም ላይ አግኝተናል በተንዊን። ፈዓላ ኩል ሓል የኑነ ሳኪና ሁክሞች አራቶቹም ሁክሞች እዚህ መቅጣዕ ውስጥ ተጠቃለዋል ማለት ነው። ጀሚል። ሐሰበለ ቂራአ ወደፊት እንግዲህ ለማዳበር ያክል ካሉት መቅጣዖች ጋር እየደጋገምን ደግሞ እንመለከታቸዋለን ማለት ነው። አዩሃ አልአሒባ ኑነ ሳኪና ወተንዊን አራት ሁክሞች አሏት ማለት ነው። ኢዝሃር፣ ኢድጋምና ኢቅላብ። ኢዝሃር፣ ኢድጋም፣ ኢቅላብና ኢኽፋ አሏት ማለት ነው። ኢዝሃር ብሎ ማለት ፊደሉን ግልጽ አድርጎ ማንበብ ማለት ነው። ኢድጋም ብሎ ማለት ጨፍልቆ ማንበብ ማለት ነው። ኢቅላብ ብሎ ማለት ደግሞ ፊደሏን መገልበጥ ወደ ሌላ ፊደል፣ ኑነ ሳኪና ወይም ተንዊንን ወደ ሚምነት መገልበጥ ማለት ነው። ኢኽፋ ማለት ደግሞ ደብቆ ማንበብ፣ ከኢዝሃርና ከኢድጋም መካከል ያለ ባህሪ አላብሶ ማንበብ ማለት ነው። የኢኽፋ ፊደሎች 15 ፊደሎች ናቸው። እስካሁን ስናነበው የነበር ነው በይት አሁንም አነብላችኋለሁኝ። የመጀመሪያ ቃሉ ላይ ያሉት ፊደላቶች ይሰበስቡታል፣ የኢኽፋእን ፊደሎች ማለት ነው። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما ስንል ያሉት ፊደላቶች ይሰበስቡታል ማለት ነው። ጀሚል። درسنا الحالي ننتهي ونكتفي بهذا القدر، متمنيا من الله أن يوفقنا للحلقة التالية بإذن الله. والسلام عليكم ورحمة الله تعالى وبركاته.